ሕያው ትሆናለህ፣ በዛ እውነት በሆነ መንገድ ላይ ማለት ነው። ሱረቱ ፈቲሃ አያ 6 ላይ ግን ስታነብ፣ ቁጥር 6 ማለት ነው። ሱረቱ ፈቲሃ የመጀመሪያው ሱራ ማለት ነው። አላህ ግን መንገድ ጠፍቶበት ቀጥተኛው መንገድ ምራን ይላል። ክርስቶስ ደግሞ እኔ ነኝ መንገዱ ይላል። ሱራ 34 አያ 24 ላይ ደግሞ እኔም እናንተ ወይን እኛ ወይን እናንተ በተሳሳተ መንገድ ውስጥ ናችሁ በላቸው ይላል። አላህ ነቢዩን እንዴት እንደዚህ ይላል? አላህ ምን ነክቶት ነው? አስቀድሞ ምን ብሎ ጸለየ? ቀጥተኛው መንገድ ምራን ብሎ ጸለየ። ቆየት አለና ደግሞ እናንተ ወይንም እኛ በተሳሳተ መንገድ ውስጥ ነን አለ። ሱራ 34 24ኛው አያ። ሱራ 46 ቁጥር 9 ላይ ደግሞ በእኔም በእናንተም ላይ ምን እንደሚደረግ አላቅም አለ። ጉዞ ካስጀመረ መንገድ ከሄደ በኋላ መንገድ ጠፋበትና በእኔም በእናንተም ላይ ከዚህ በኋላ ምን እንደሚደረግ አላቅም አለ። ሱራ 19 71ኛውን አያ ስናነብ ደግሞ ሁላችሁም ከዛ በኋላስ ወደ ገሃነም ወራጅ ናችሁ አለን። ሁላችሁም ወደ እሷ ትወርዳላችሁ፣ መውረደው ከጌታችሁ የተረጋገጠ ሲሆን አንዳችሁም አትቀሩም አለ። ይህም መንገድ አንፈልገውም። ትክክለኛው መንገድ ምን ይባላል? ክርስቶስ ይባላል። በዛ መንገድ ላይ ቆምኩ ነኝ። ስለዚህ ኦርቶዶክስ ነኝ ስል ቀጥተኛ መንገድ ላይ ያለው እያልኩ ነው። Anyways ወደ topic ኡ እንመለስና ሱረት ጠለቅ ላይ ወይም የፍቺ ምዕራፍ ላይ አያ 4 ላይ period ያላዩትን ወሲብ አድርጎ መፍታት ይቻላል ይላል ቁርአኑ። ይህንን እንዴት ታየዋለህ? ቀጥል። Period ያላዩትን ወሲብ አድርጎ መፍታት እንዴት ታየዋለህ? Period ያላዩትን
ቶሎ ማይመልሱ ከሆነ ይውረዱ፣ ሪፖርት ሊያደርጉ ስለሚችሉ ቶሎ መልሱ guys።
ነስረዲን፣ ነስረዲን።
አቤት፣ ሰላም ነው።
እንዴት ነህ?
አቤት አቤት።
ሁሉ ተማም?
አለን አልሐምዱሊላህ፣ ሰላም ነው አለን አልሐምዱሊላህ። እንዴት ነህ?
አለን። አግብተሃል?
አዎ አግብቻለሁ።
Okay። የስንት ዓመት?
ማለት አንድ 2 ዓመት ቢሆን ነው።
አዎ ስንት ዓመት ሆናችኋል? ሳይሆን እንደ እስልምና ሕፃን ልጅን ማግባት ይቻላል። ይህን ታውቃለህ?
ማለት ራስህን ልጅ ወይስ እንዴት?
No፣ የራስህ ሕፃን የዚና ልጅ ከሆነች ማግባት ይችላል።
አንድ ሴት ልጅ።
የራሱንም ልጅ የዚና ልጅ ከሆነች which is ከጋብቻ ውጭ ካገባት እንደ ልጅ ስለማትቆጠር እሱ ሳይሆን normally ሚስት ስታገባ የ5 ዓመት የ6 ዓመት ልጅ ማግባት ይቻላል። ይህንን ጤናማ ነው ትላለህ?
አይቻልም። በእስልምና አይፈቀድም እንደዛ። ያው ጊዜ እንትና period እንትን የምትልበት ጊዜ ያው ለትዳር የምትበቃበት ጊዜ አለ ራሱን የቻለ። ስለዚህ ከዛ ውጪ ህፃን ልጅን ማግባት አይቻልም።
ስንት ዓመት ነው እሱ? ስንት ዓመት ነው period የምታየው ሴት ልጅ?
ያው አብዛኛው ሴቶች እንደ እንትናቸው ይለያል። እንደ ሳይንሱ አሁን ለምሳሌ ስናየው ቢያንስ ምቾት ካላት ወይ ከ9 ዓመት ልትጀምር ትችላለች። ግን አብዛኞቹ ደግሞ ከ11 ከ12 ዓመት በላይ ባለው ጊዜ ነው እንትን የሚሉት። ያ ጊዜ አሁን ለምሳሌ 5 ዓመት 6 ዓመት ህፃን ልጅ አግብታ ምን ልታረጋት ነው? ይሄ በእስልምና አይፈቀድም።
Period ያላየችንስ ማግባት ይቻላል? ማግባት ብቻ ሳይሆን አግብቶ ወሲብ አድርጎ መፍታት by the way ፍቺ ራሱ በጣም አጋንንታዊ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቺን ያወግዘዋል። መጽሐፍ ቅዱስ ያወግዘዋል ፍቺን። ትንቢተ ሚልክያስ ምዕራፍ 2 ላይ ከቁጥር 14 እስከ 16 እግዚአብሔር ምን ይላል? የቃል ኪዳን ሚስትን አታታልል ይላል። ፍቺንም እጠላለሁ ይላል። ፍቺን እጠላለሁ ይላል። Literally አግብተህ ወሲብ አድርገህ በሚስትህ ቦታ ሚስትን በገንዘብ መለወጥ የምትፈልግ ከሆነ ገንዘብ ሰጥተህ ለውጥ የሚል አካል ጤናማ ነው ብለህ ታምናለህ?
አይፈቀድም። ብቻ ያው በአጠቃላይ ሚስትን አግብቶ መፍታት አይቻልም።
ጠለቅን አንብብልን። እሺ፣ ጠለቅ ማለት ምን ማለት ነው?
እንደ እስልምና አይቻልም።
ጠለቅ ማለት ምን ማለት ነው?
ጠለቅ ማለት ምን ማለት ነው?
ጠለቅ ምን አልከኝ? ድምፅ ትንሽ
Okay፣ ሱረት ጠለቅ ላይ አራተኛው አያ ላይ አግብታችሁ ወሲብ አድርጋችሁ መፍታት ትችላላችሁ ይላል።
ጠለቅ ነው ፈለቅ ወይ
ምን አልከኝ?
እስኪ ድገመው፣ አይሰማም እኮ ድምፅ።
ሱረት ጠለቅ ላይ አግብታችሁ ወሲብ አድርጋችኋቸው መፍታት ትችላላችሁ ይላል። ይህንን እንዴት ታየዋለህ?
እንደዛ እኮ አይደለም። አሁን ትርጉሙን ቀጥታ ያለው ነገር እንትን ብላችሁ መውሰድ ሳይሆን ማለት ነው። አሁን አግብታችሁ እንደው አሁን እንደ እንትኑ እኮ ሚስትን አግብቶ መፍታት አይፈቀድም፣ ይፈቀዳል ብሎ እኮ አያስቀምጠውም ሲጀመርም ማለት ነው። እንደገና ደግሞ አሁን ሁለት ሚስት ወይ ሶስት ሚስት እስከ አራት ሚስት ለምሳሌ ማግባት እንደ እስልምናው ይቻላል ሊል ይችላል። ግን የሚቻለውም እኮ ሃይማኖቱ የሚፈቅደው የአንዷን ሀቅ በስነ ስርዓት የሚችል ከሆነ፣ እንደገና ሁለተኛው ሚስት ደግሞ ከአንደኛው ማያስበልጥ እኩል የሚያያቸው ከሆነ፣ እንደ እስልምና ደግሞ ይህ ሰውዬ ሁለት ሴቶችን ካገባ የፈለገም ነገር ቢሆን